ሰላም ሰላም ለእናንተ ይሁን። ይህ የምታዩቸው flash ኦች ሶፍትዌር ችግር ያለባቸው ናቸው። እንዴት እንደምናስተካክላቸው አብረን እንከታተል። Window key ላይ ገብተን diskpart ብለን እንጽፋለን። ከዛ በኋላ run as administrator የሚለውን እንጫናለን። ከተጫን በኋላ list disk ብለን እንጽፋለን። List disk ብለን enter እንላለን። List disk ብለን enter ካልን በኋላ የዲስኮቹን ዝርዝር ያመጣልናል። እንደምታዩት flash ኡ ጥቅም ውጭ ሆነዋል። እንደምታዩት አለ ግን አይከፍትም፣ capacity ውንም አያሳይም። ስለዚህ solve እናደርገዋለን ማለት ነው። እና list ኡ አንደኛው list ያው hard disk ኣችን ነው። ሁለተኛ ላይ ያለው ደግሞ ሪሙቫብሉ ነው። ስለዚህ select disk one ብለን እንመርጥና select disk one ብለን ከጻፍን በኋላ enter እንላለን። እዚህ ጋር ዲስክ ስትመርጡ እንዳትሳሳቱ። የራሳችሁን storage መርጣችሁ ማለት ወደኋላ ስለማይመለስ ኪሳራ ነው። ስለዚህ ከዛን ከመረጠልን clean እንልና clean አድርጎልናል። Exit ብለን እንወጣለን። Exit ብለን ከወጣን በኋላ ወደ ሁለተኛው step እናልፋለን። ሁለተኛው step ምንድነው? Disk management ብለን እንጽፍና create and format የሚለውን click እናደርጋለን። ከዛን disk management window እናገኛለን። ይኸው እንደምታዩት የ disk management window ተከፍቶልናል። ከታች memory ያችንን ወይ ደግሞ flash ኣችንን እናገኛለን። ከታች ይኸው 31 ነጥብ ምናምን GB የሆነ flash ይታየኛል። Unallocated ይላል። ስለዚህ እሱ ላይ እንመርጠውና መጀመሪያ click አድርገን right click እናደርግበታለን። Right click ካደረግን በኋላ new simple volume የሚለውን እንጫንና ከዛን next እንላለን። እዚህ ጋር ምንም የምናስተካክለው ነገር የለም። Next እንላለን። Next እንልና እናልፋለን። እዚህ ጋም the same thing ነው። በቃ next ነው የምንለው። ያው በ default እሱ ያደረገው ነው የምናደርገው ባለበት ማለት ነው። የ memory ውን capacity ወይ ደግሞ የ flash ኡን capacity ነው የሚነግረን። እሺ፣ እዚህ ጋር ከፈለግን assign ያደረገው ነው እሱ D ም F ም ሊለው ይችላል። እዚህ ጋር እዚህኛው wizard ላይ ስም መቀየር እንችላለን። የ memory ውን ወይ ደግሞ የ flash ኡን ስም በምንፈልገው እንቀይራለን። እኔ ዝም ብዬ YY ብዬዋለሁ ለጊዜው። እናንተ የፈለጋችሁትን ማለት ትችላላችሁ። Then ይህን ካረጋችሁ በኋላ next ትሉታላችሁ። ስም ከቀየራችሁ በኋላ አለመቀየርም የእናንተ መብት ነው። ከቀየራችሁ በኋላ next ማለት ነው። Next ከዛም finish ብላችሁ ትወጣላችሁ። እስቲ እንግዲህ ምን ላይ ምን ደረጃ እንደደረሰ ወደ እዚህኛው window ስንመለስ እናየዋለን። ይሄው healthy ብሎናል፣ ሰራልን ማለት ነው። በጣም አሪፍ። እስቲ ደግሞ This PC ላይ ገብተን እንየው። እስቲ Explorer ላይ ገብተን እንየው እስቲ። ይኸው full capacity ውን